ኢትዮጵያውያን አትሌቶች በዓለም አቀፍ ደረጃ በተካሄዱ የትራክ ላይ ውድድሮች በስኬት ለዓመታት ተጉዘዋል። በእነዚህ ረጅም የአትሌቶች የስኬት ዓመታት ውስጥ ደግሞ የውድድርና የመለማመጃ ስፍራ ሆኖ ያገለገለው የአዲስ አበባ ስታዲየም ትራክ ደግሞ የአትሌቶቹ ባለውለታ ነው። ብቸኛው የአዲስ አበባ ስታዲየም ትራክ እድሳት ላይ መሆን፣ የሌሎች ስታዲየሞች ትራክ ደግሞ ጥራታቸው የወረደና ምቹ አለመሆናቸው ለአትሌቶቹ ፈተና ሆኗል። ብዙ ትኩረት ስለማይሰጠው ነገር ግን ለአትሌቶች ልምምድ በጣም አስፈላጊ ስለሆነው የመሮጫና የልምምድ ትራክ እጥረት በረጅም ርቀት ውድድሮች በስኬት ከሚነሱ ቀዳሚ አሰልጣኞች አንዱ የሆነው ረዳት ኮሚሽነር ሁሴን ሼቦ ይናገራል።
የትኛ ክለብ ነው የተሟላ ጂም ያለው? የትኛ ክለብ ነው የተሟላ tartan track ያለው? የትኛ ክለብ ነው ጥርጊያ መንገድ ለብቻ ያለው? የትኛ ክለብ ነው የራሱን የሆነ መዘውተሪያ ስፍራ ስቴዲየም ያለው በምንልበት ጊዜ እንኳን ክለብ በአገር ደረጃም የለም። ዛሬም አንድ አይን ያለው በአፈር አይጫወት እንደሚባል አንድ ያለችንን ስቴዲየማችንም ያው አንድ አመት በሙሉ እሷም ተሰርታ አላለቀችም። በአካዳሚ አንድ ትራክ እየተጋፋን መካከለኛ ርቀትም አጭር ርቀትም ማራቶንም እዛ ላይ እየተጋፋን እዛ ላይ ነው የምንሰራ።
ቢያንስ በክልል ደረጃ አንድ ዓለም አቀፍ ደረጃውን የጠበቀ የአትሌቲክስ ውድድር የሚደረግበት ትራክ ክልሎች ሊኖራቸው ያስፈልጋል። ሆኖም አሁን ላይ ለዚህ የአትሌቲክስ መሰረተ ልማት ትኩረት እየተሰጠው አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን ፋሲሊቲዎችና ማህበራት የስራ ሂደት መሪ አሰፋ በቀለ የኢትዮጵያ አትሌቲክስ ፌዴሬሽን እንደ ተቋም በቂ ባይሆንም ድጋፎችን በማድረግ ችግሩን በጊዜያዊነት ለመፍታት እየሰራ መሆኑን ይገልጻሉ።
የኢትዮጵያ አትሌቲክስ ፌዴሬሽን በተሰጠው ስልጣንና ተግባር መሰረት ማዘውተሪያ ስፍራ መገንባት አይችልም፣ ተግባርና ኃላፊነቱም አይደለም። ነገር ግን ድጋፍ ሄደ እሰጣለሁ ነው የምለው፣ እውቅና እሰጣለሁ የምለው። በዚህ መሰረት እንግዲህ እኛ ቅድም ሲገልጽ እንደነበረው ለተለያዩ በተለይ ክልሎች ላይ የሚገነቡ ትራኮች ማዘውተሪያ ስፍራዎች እየረዳ እየደገፍን ነው ያለው። ይህ አሁን የተነሳውን ጥያቄ ለመፍታት በለገጣፎ ለገዳዲ ወደ 13 ሚሊዮን በሚያወጣው ቢያልቅም በዚህ ዓመት እንጨርሳለን። ባያልቅም የ1.6 ኪሎ ሜትር የአሸዋ ጥርጋ ሜዳና የ400 ጥርጋ ሜዳ በማሰራት በአሁኑ ሰዓት የምታየውን ችግር እየቀረፍን ነው ያለ ነው።
በርከት ያሉ የአትሌቲክስ የመወዳደሪያና የመለማመጃ ትራኮች አለመኖር በጣት በሚቆጠሩ ትራኮች ላይ ጫና እየፈጠረ ይገኛል። ለዚህ ጥሩ ምሳሌ የሚሆነን በለገጣፎ ለገዳዲ የተሰራው የመለማመጃ ትራክ ነው። በቀን በሺዎች የሚቆጠሩ አትሌቶችን በብቸኝነት እያገለገለ የሚገኘው በለገጣፎ ለገዳዲ የተሰራው መለማመጃ ስፍራም በጫና ምክንያት በአጭር ጊዜ ከአገልግሎት ውጪ እንዳይሆን ትኩረት እንዲሰጠው ረዳት ኮሚሽነሩ ያሳስባሉ።
ቢያንስ በቀን እዛ ሜዳ ላይ ከ2000 እስከ 3000 አትሌቶች እዛ ላይ ይለማመዳሉ። እንደዛም ሆኖ 1.5500 ነው ሜዳው ዙሪያው። እንደዛም ሆኖ መተላለፊያ ቦታ የለም። ሜዳው ራሱ አሁንም ተመልሶ ሊፈርስ ነው። እንክብካቤ ያስፈልጋል፣ ሊታጠር ይገባል። መኪናዎች እዛ ላይ እየሄዱ ነው። የመኪና መለማመጃ እዛ ላይ እያደረጉ ነው። እሷ ያለችንም እንክብካቤ በእንክብካቤ እሷ መያዝ አለበት፣ መታጠር አለበት።
ችግሩ በቋሚነት መፍትሄ እስኪያገኝ ፌዴሬሽኑ ከሚመለከታቸው አካላት ጋር በመሆን የአሸዋ ጥርጊያ ሜዳዎችን ለመገንባት ማቀዱን አሰፋ በቀለ ተናግረዋል።
ባህልና ስፖርት ሚኒስቴር ዋናው ስቴዲየሙ እየገነባ ስለሆነ በግንባታ ስራ ላይ ስለሆነ በከፍተኛ ደረጃ ይሄ ችግር ተስተውሎ ይታያል። ነገር ግን ከመንግስት ጋር በመነጋገር በአሁኑ ሰዓት ይሄ ትራክ በዚህ ዓመት ተጠናቆ ያለውን ችግር እንዲቀርፍ ጥረት የተደረገ ነው። ነገር ግን አዲስ አበባ ስቴዲየም ያለው ብቻ ትራክ ያለውን ችግር ሊቀርፍ አይችልም። እንግዲህ ወደፊት የተያዘው እቅድ ምንድን ነው? በአራቱ የአዲስ አበባ መውጫዎች በተለይ ከባለድርሻ አካላት በመሆን የአሸዋ ትራክ የአሸዋ ጥርጊያ ሜዳ በመገንባት ያለውን የማዘውተሪያ ስፍራ ችግር ይቀረፋል የሚል እምነት ነው ያለን።